ቻናልሽ ቲክቶክ ላይ እየዞረልሽ ነው፣ ሪፖርት ሊያስደርጉብሽ ማለት ነው። ያ ማለት በፍቅር ነበር መምጣት።
ለእህቷ ደግሞ የእህቷን መብት ለማስከበር እንጂ ለሌላ ነገር አይደለም።
ዩቱብ ስትራቴጂ ምን ምን የት ገብታችሁ የት እንደሚወጣ አታውቁም። በቃ አታውቁም። ያስተማራችሁ ማን ነው? አብርሃም ነው። በቃ እናንተ ቪዲዮ ምንድን ነው አሁን እኮ እኔ የሆነ ነገር ልትሉኝ አይደለም። ፍትሀዊ ነው የተሰጠው። ሩታ ፍቅርም ቢሆን አብርሃም ጋር መጣ ህይወት ላይ ሆና እንደዚህ ምናምን ላይ ፎቅ ራሳችን ላይ የሚወጡብን ማለት ነው። ስለዚህ በአብርሃም ነው።
ሰላም አሌይኩም ወራህመቱላሂ ወበረካቱሁ። ውድ ቤተሰቦቼ እንደምን አላችሁ? ደህና ናችሁ ወይ? እኔ ጋር ሁሉ ሰላም ነው አልሐምዱሊላህ። በያላችሁበት ሰላማችሁ ብዝት ይበል እና የዛሬ ቪዲዮ ለነ እንትና አሽቃባጮች ማለት ነው። ልክ እንደ መልካም የምትባሏ ልጅ ስታለቀልቂ ስታጭበጭቢ ለከት የለሽም። ሲጀመር የሩታና ፍቅር ያደጉት ባብርሽ ነው፣ ባብርሽ የተነሳ ነው ሚዲያ ላይ የወጡት ብለሻል። እሱም ደግሞ በሴቶቹ የተነሳ ነው ለዚህ ደረጃ የደረሰው በሴቶቹ ነው። መጀመሪያ በፍቅር ቀጥሎ ደግሞ በሩታ፣ የሚበልጠው ደግሞ በሩታ ነው፣ እውነቱን እንነጋገር ከተባለ ማለት ነው። እና ሩታና እንትና ደግሞ ሩታና ፍቅር ደግሞ እንግዲህ እና የሩታ እህት አለች እና በቃ ከአብርሽ ውጪ ስለ ዩቲዩብ የሚያውቅ የለም። ቤት ይውጣ ቤት ይግባ፣ ዩቲዩብ እንዴት እንደሚደረግ፣ edit እንዴት እንደሚደረግ፣ ምን እንደሚደረግ፣ እንዴት እንደምን እንደሚባል ከዚህ በዛም በዚህም ሆነ የሚባል ነገር ስለ ዩቲዩብ ከናካቴው አያውቁም። የሩታን እህት ጨምሮ ሩታ ራሷን ፍቅርን ጭፍልቅ አርገሽ ሰደብሻቸው። ሩታንም ቤተሰቦቿን ጋር ዘለፍ ዘለፍ እያደረግሽ ነው። ማለትም ቤተሰብ አይነካም እዚህ ጋር ቤተሰብ ቤተሰብ ነው፣ ባዳ ባዳ ነው። ምክንያቱም አብርሽ አሁን ለሩታ ባዳ ነው፣ ለአብርሽም ደግሞ ሩታ ባዳው ናት። ስጋ ስጋ ነው። በቃ ምንም ማድረግ አይቻልም። ፈንቅለሽ እንትን ትይዋለሽ፣ ትጣይዋለሽ፣ ታኮርፊዋለሽ ባዳውን። ቤተሰብን ግን አትችይም። ስለዚህ በእነሱ መሀል ደግሞ አንቺ መግባት የለብሽም። ጭንቅላትሽን ትንሽ እንዲሰራ ማድረግ አለብሽ። መልካም ማለት ነው። ምክንያቱም የፈለገም ቢሆን ለሩታ እህቷ ትቀርባታለች እንጂ ያንቺ ምላስ አይቀርባትም። እርግጠኛ ነኝ። ደግሞ ልጅቷን ቀስ በቀስ እየረገጥሻት መሆኑን አትርሺ። ለዛም ነው ቻናል ለምን አይከፈትላትም? ለምን በራሷ ቻናል አትመጣም? ለምን አንቺ ሲጀመር ዩቲዩብ ስትሰሪ ከየት ተምረሽ ነው የመጣሽው? ከእናትሽ ሆድ ተምረሽ ነው እንዴ የተወለድሽው? ሁሉም ሰው ተለማምዶ ነው edit እንዴት እንደሚደረግ ሁሉም ሰው ተለማምዶ ነው የሚሰራው እንጂ ሁሉም ሰው እየተለማመደ ነው እንጂ የሚሰራው ማንኛውም ሰው ከእናቱ ሆድ ወጥቶ የሚሰራ የለም። አንቺ ደግሞ ጭራሽ ከአብርሽ ውጭ ዩቲዩብ የሚሰራ የለም አልሽ። ኧረ እባክሽ ተይ እንጂ። አሁን እነሱ እሺ እነሱ ለምሳሌ አይችሉም ብለሻል። ምን አይሉም፣ ኬት ይምጣ ኬት ይውጣ አያውቁም ብለሻል። ለዛም ነው ታዲያ ሰውን መጠቀሚያ ለሚያደርጉ ሰዎች የምታጨበጭቢው ለዛ ነው። ሲጀመር ያው እኛ ደግሞ የወጣውን ሚስጥር ነው እየተናገርን ያለ ነው። ሲቀጥል በወር 10,000 ብር እየከፈለ ነው ዩቲዩብ የሚያሰራት። እንግዲህ ወደድሽም ጠላሽም ያው ወጥቷል፣ ሚስጥሩ እየተሰማ ነው። ሌላው ደግሞ እየደወለ ቪዲዮ አጥፉ፣ thumbnail ቀይሩ እያለ ነው። ለሩታ ቻናል ይከፈትላት አትበሉ ብሏል። ካላመንሽ ደግሞ voice አለ ይመጣልሻል፣ የአብርሽ ድምጽ ማለት ነው። ስለዚህ አታጨበጭቢ። አሁንም ደግሞ እነንትና ተመክራችሁ ነው ምናምን በአብርሽና በሩታ የመጣ ቻናል ይዘጋበታል። ኧረ እባክሽ አሁን የሩታን እህት አስፈራራሻት ማለት ነው በአንቺ ቤት። ሲጀመር እሷ ልጅቷን ቆርጬ አቀናብሬ የለቀኳት እኔ ነኝ። ቲክቶኬ ላይ እኔ የለቀኳትኝ 44,000 ሰው አያት። ሁሉም እየመጣ comment ለምን በራስሽ አትከፍቺም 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 ነው ያሏት ማለት ነው። እዚህ ጋር መጥቶ የሚያናግርሽ ነገር ምንም ነገር የለም፣ ራስሽ ከፍተሽ መስራት ትችያለሽ ነው ያሏት እንጂ ሪፖርት እናደርግብሻለን አላሏትም። ነስሪያ 297 የሚል ቲክቶክ ላይ እኔ ነኝ share ያደረኳት፣ ማንም አልተቀባበላትም። እኔ post ኳት፣ ብዙ ሰው አየው፣ ብዙ ሰው መጥቶ comment ጻፈ እንጂ የሚያስፈራሯት comment አይደለም። ሪፖርት ሊያረጉብሽ ነው፣ ዩቲዩቡን ሊያዘጉብሽ ነው አልሻት። ያንቺም አልተዘጋም፣ የእሷ ለምን ይዘጋል? ሰው ሪፖርት ሊያደርግባት ስለሆነ ነው ታዲያ 10,000 subscribe በ48 ሰዓት ያገኘችው subscribe ያደረጓት። እኔ ብቻ ልብላ እኔ ብቻ ልታወቅ አትበሉ። በቃ ይሄ ራሱ አንቺ ራስሽ በፍቅር መምጣት ነበረብሽ አልሻት፣ ለሩታ እህት ማለት ነው። ሩታን ትተሽ በፍቅር መምጣት ነበረብሽ አልሻት። በፍቅር ለምን ትመጣባታለች? ራሷን ችላ ቻናል ከፍታ ስለመጣች፣ ራሷን ችላ ስለተንቀሳቀሰች፣ የእነንትና እንትን ቤት ጠራጊ ስላልሆነች፣ የእነንትና አሽቃባጭ ስላልሆነች፣ በራሷ ጊዜ በራሷ ቻናል ከፍታ ስለመጣች አየሽ፣ አንቺ ራሱ ደስ አላለሽም።
ልጆቹ ቻናል ከፍተው ሲመጡ አትወጅም፣ ቁጥር አንድ ማለት ነው። ይሄ ደግሞ መሆን የለበትም። እናንተ አይደለም የምትሰጡት፣ እናንተ አይደለም የሚያየው ህዝብ ነው የሚከፍለው company ነው እንጂ እናንተ አይደላችሁም። ለአንደኛው ተከፍቶ አንደኛው ከፍቶ ሲመጣ አትናደዱ። በቃ አሁን አንቺ እዚህ ጋር እኮ ልጅቷ ራሷ እየሰደብሻት ነው፣ ሩታን ራሱ ያው ከፈለገች ትቀመጥ ካልፈለገች ትሂድ እንደማለት ነገር ምልክት እያሳያችሁ ነው። ሲቀጥል ብዙ ነገሮች ወጡ። በቃ ምንም ማድረግ አይቻልም። እኛ ያልነው ውሸት ለምን ይዋሻሉ ነው። የአዲስ አበባ ልጅ ናት አሉ ከዚህ በፊት ግን አይደለችም። ሄደች ወደ ሀገሯ። ወዴት ሄደች? እዛው ሰፈር እኮ ናት። አንቺም እየመጣሽ ሄደች ወጣች ገባች እያልሽ እያጨበጨብሽ አንቺ ራሱ ለምን ውሸት ተጋለጠ ነው እዚህ ጋር የሚመክሯት ሰዎች አሉ ምናምን ብለሻል። ግን ብዙ ነገሮች ያው እየወጡ ነው አውቀናል። ለዛም ነው ህዝብ የተናደደው። ለምን በውሸትና ጓደኛው ሳትሆን ብር እየከፈለ ስለሚያሰራት፣ ጓደኛው አይደለችም፣ ደሞዝ እየከፈለ ስለሚያሰራት ነው። እንዴት ይዋሻል ነው የተባለው እንጂ ሪፖርት ያደረጉብሻል ማለት የለብሽም። ማንም አያዘጋባትም። ያንቺም ሪፖርት አልተደረገም እንኳን የእሷ ማለት ነው። እሷም ደግሞ የእህቷን መብት ለማስከበር እንጂ ለሌላ ነገር አይደለም። እውነትም አዎ ልጅቷ በቃ እየተጠቀሙባት ነው። የእውነቴን ነው። በወር 10,000 ማለት በጣም ትንሽ ነው። ቢያንስ 50,000 100,000 ማግኘት ነበረባት ልጅቷ። እነሱ እሱ ነው ሰው ያደረጋቸው ብለሻል። እሱም ደግሞ በቃ በእነሱ ነው ያደገው፣ በተለይ በሩታ። በቃ እውነቱን እንነጋገር ከተባለ አያገኝ አይደለም ያገኝ፣ ግን ለምን በውሸት ይሄን ደረጃ ለምን ይሄን ሁሉ ህዝብ ዋሸ ብሎ ነው ሰው አሁን እየተቃወመ እየተነጋገረ ያለው። ለምን በውሸት ይዋሻል? ለምን እሷን ያው በየወሩ እየከፈለ ስለሚያሰራት ዩቲዩብ ይከፈትላት ሲባል አይከፈትላትም ብሏል። ሲጀመር ያው ከካሜራ ጀርባ ያሉ ነገሮች ወጥተዋል፣ ወደ ውጭ ወጥተዋል። ታሪኩ በሙሉ በካሜራ እንደሚታይ አይደለም። ልጅቷ ቪዲዮ ሰርታ ወደ ቤቷ እንደምትሄድ፣ በወር 10,000 ብር እንደሚከፍላት እና ይሄ የሚኪያጇን እና የልብሷን የምናምኗን እንደሚችል፣ እንደገና ደግሞ ጓደኛሞች እንዳልሆኑ፣ ቤትም ገዝተዋል፣ መኪናም ገዝተዋል። ሁሉም ነገር ደግሞ የእሷ ስም እንደሌለበት በራሱ ስም ብቻ እንደሆነ። ስለዚህ እች ልጅ ዩቲዩብ ይከፈትላት ቢባል ምንድን ነው የሚያናድደው? ምክንያቱም እዛ ውስጥ ምንም የእሷ ነገር የተባሉ ነገሮች የሉም። ደሞዝ እንኳን በቂ ደሞዝ እየከፈላት አይደለም። ልጅቷ ደግሞ ገና ሕፃን ናት፣ ገና ልጅ ናት። ጥሩንም ክፉንም ለይታ የምታውቅ ልጅ አይደለችም። ይቀራታል ይመስለኛል። እህቷ ደግሞ የእሷን መብት ለማስከበር እንጂ ያንቺም እህትሽ ብትሆን ሰው እንደዚህ መጠቀሚያ ሲያደርጋት ወይ ደህና ጉርሻ ለሌለው ነገር ደህና ጉርሻ ማግኘት ነበረባት። ሲቀጥል በእሷ ስም የሚላኩ ስጦታዎች ለእሷ መድረስ ነበረባቸው። ገብቶሻል? በሩታ ስም የሚላኩ ነገሮች ለእሷ መድረስ ነበረባቸው፣ አልደረሰም። ብዙ ነገሮች ማለት ነው። እዚህ የላኩት ልጆች ደግሞ አውጥተዋል ነገሩ፣ ምንም ማድረግ አይቻልም። ስለዚህ አንቺ ደግሞ መናደድ የለብሽም። ያንቺም እህት ብትሆን ያንቺም ቤተሰብ ሰው መጠቀሚያ ሲያደርገው እንትን ትያለሽ። በእርግጥ ስሪ የተባለችውን ድራማ ነው የምትሰራው ያው ተብሏል። በቃ እንዳለ ከካሜራ ጀርባ ያሉት ወጥተዋል። ስለዚህ እናማ ስለዚህ ለሩታ ቻናል ይከፈትላት በማለቱ ምንም ያስቆጣ ነገር የለም። እሜቴ እንትና ይሄ ሁሉ ነገር ሲደረግ ታዲያ ልጅቷ አላወቀችም ተብሎ ያወቁ ሰዎች፣ ልጅቷ ካላወቀች ያወቁ ሰዎች መናገር አለባቸው። ሌላው ቢቀር ደግሞ ደህና ጉርሻ ማግኘት ነበረባት። ፍቅር ደግሞ ጎበዝ ናት፣ እኔ አድንቄያታለሁ። ሩታ ደግሞ አሁንም ቢሆን ቤተሰቦቿን ልታስረግጣቸው ነው ሳስበው፣ ልታሰድባቸው ነው፣ ልታስደፍራቸው ነው። ምክንያቱም ባንቺ አፍ ተጀምሯል ነገሩ፣ ባንቺ አፍ ተጀምሯል እንጂ ልጅቷ ሩታን ብትወጃት ኖሮ እህቷንም ታከብሪ ነበረ። ገብቶሻል? ስለዚህ ቁጥር አንድ አንቺ ነሽ ምቀኛ ቀናታማ ማለት ነው። ልጅቷም ደግሞ ሰው እንዲጠቀምባት እየተጠቀመባት ሰው እንዲኖር የፈቀድሽው ፍቃደኛ ነሽ ማለት ነው። ለምን አያገባኝም ብለሽ፣ እውነትም ያው አያገባሽም። የምትጎዳው የምትጠቀመው ልጅቷ ስለሆነች ማለት ነው። ለዛም ነው ሰው ዩቲዩብ ይከፈትላት ያሉት፣ ለዛ ነው እልሻለሁ። ዩቲዩብ ደግሞ አንቺ የምትሆኚ ከእናትሽ ሆድ ተምረሽ አይደለም። አንቺ የውሸቱ ተባባሪ የተንቢ ራሱ አለችበት በነገሩ ማለት ነው። እሷ ራሱ የውሸት ተባባሪ ሆናለች። ምክንያቱም ሁሉ ነገር ውሸት ነው እየተባለ ነው እዛ ጋር ከካሜራ ጀርባ የነ ማርኬውንም ጨምሮ። ስለዚህ ለምለም ራሱ እጇ አለበት በውሸቱ ማለት ነው። ጠቅላላ እዛ ሰፈር ያላችሁ ዩቱበሮች እጃችሁ አለበት በውሸት፣ በቃ በውሸትና በ fake ነገሮች ፈምሷል። በቃ አብርሽ ማለት ነው። ስለዚህ ልጅቷን የራሷን ህይወት ትኑርበት በቃ። ልጅቷ ደግሞ እናንተ ገብቶሻል ሲጠቀሙባት እንዲኖሩ እያደረግሽ ነው።